ነዋሪዎችን ያማረረው ፖሊስን የፈተነው ጎረምሳ በቁጥጥር ስር ዋለ ነው ያለን በርዕሱ። ነዋሪዎች ጎረምሳው ላይ ያማረሩት ለምንድን ነው? በፖሊስ እጅስ እንዴት ወደቀ?
በጣም ጥሩ። በአዲስ አበባ ከተማ ካሉ ክፍለ ከተሞች ውስጥ 10 ክፍለ ከተሞች ውስጥ ንፋስ ስልክ ላፍቶ ክፍለ ከተማ አንዱ ነው። በርካታ አካባቢዎችን የሚሸፍነው ይህ ክፍለ ከተማ ቁጥሩ ከፍተኛ የሆነ ሕዝብ ይኖርበታል። የያዝነው ታህሳስ ወር ለእነዚህ ነዋሪዎች፣ እዚህ አካባቢ ለሚኖሩ ነዋሪዎች እንደ ወትሮው በሰላም መንቀሳቀስና መዘዋወር አስቸጋሪ ሆኖባቸው አልፏል። በዚህም ምክንያት ነዋሪዎችን ሲያስቸግር ህዝቡም ፖሊስም ይህንን አስቸጋሪ ለመያዝ ሲቸገሩ ነበረ ሁለቱም። በተለይ ደግሞ ለሴት ነዋሪዎች በአካባቢው ላይ ማንነቱ ያልታወቀ ግለሰብ ሴቶችን ብቻ እየለየ ከኋላ ማጅራታቸውን ብሎ በፌሮ ብረት በመጣር ከወደቁ በኋላ ገንዘብና በእጃቸው ላይ የሚገኝ ሞባይል ስልካቸውን ይዞ ይሰወራል። በዚህ ግለሰብ ማጅራታቸውን ተብለው በነፋስ ስልክ ላፍቶ ክፍለ ከተማ ብቻ ከመሬት የወደቁትን ሴቶች አንድ እያለ ጀምሮ 7 ደርሰዋል። ከነዚህ ሰባቱ ውስጥ ደግሞ አበባ ገብረ መድህን ታህሳስ 2 ቀን 2010 ዓ.ም በዚህ ማንነቱ ባልታወቀ ግለሰብ ማጅራቷ በፌሮ ተመቶ ሕይወቷ አልፏል። ነዋሪዎች በአበባ ጉድ እያሉ እንዳለ በማግስቱ ታህሳስ 3 ቀን ደግሞ 2010 ዓ.ም ቦጋለች ጽጌ የተባለች ሴትም እንደዚሁ በዚሁ ሰው በተመሳሳይ ጥቃት ደርሶባት ሕይወቷ አልፏል። ሌሎች አምስት ደግሞ በዚሁ ተጠርጣሪ ጉዳት ደርሶባቸው በጣር ላይ ይገኛሉ። በሆስፒታልም ሕክምናቸውን እየተከታተሉ ይገኛሉ። ይህንን ድርጊት ሲፈጽም የነበረው ተጠርጣሪ ነዋሪዎችንም ሲያስጨንቅ የነበረው በያዝነው ሳምንት አጋማሽ ላይ በፖሊስ ቁጥጥር ስር ውሏል። ፖሊስ ተጠርጣሪውን በደፈጣና በሌሎች የተለያዩ ቴክኖሎጂዎች በቁጥጥር ስር ከዋለው በኋላ ሐሙስ ዕለት ወንጀል ወደ ተፈጸመበት ስፍራ ወስዶታል እና ወንጀሉን እንዴት እንደፈጸመ የመልሶ ማቋቋም ስራም ሲሰራ በአካባቢው የነበሩ ሰዎች ወጥተው ድርጊቱን እንዴት ሴቶች ላይ ብቻ ሊፈጽም እንደቻለ ጥያቄም ሲያቀርቡ ነበረ። እኛም በስፍራው የተገኙ ሰዎች እንደነገሩን ከሆነ ይሄ ሴቶች ላይ ብቻ ጥቃት የሚያደርሰው ግለሰብ ወይንም ተጠርጣሪ ዘራፊ እንደሆነ ተነግሮናል። ሴቶችን ለይቶ የሚያጠቃውና ሁለት ሴቶችን ሕይወታቸው እንዲያልፍ ያደረገበት ምክንያት ደግሞ ወንዶች ላይ እንዲህ አይነት ጥቃት ቢፈጽም የመከላከል አቅማቸው እና መልሰው ቢቋቋሙት የማሸነፍ እድል ሊገጥማቸዋል በሚልና ሴቶች ላይ ግን በቀላሉ ተጠራጣሪም ስላልሆኑ ዝም ብለው መንገዳቸውን ይዘው ስለሚሄዱም እነሱ ላይ ላተኩር እችላለሁ ሲል ገልጿል ሲሉ ነዋሪዎች ገልጸውልናል። በአጠቃላይ ግን አካባቢውን ላይ እንዲህ አይነት የማሸበር ድርጊት ሲፈጽም የነበረውና ለሁለት ሰው መሞት ለአምስቱ ደግሞ በጣር ላይ የሚገኙን ጥቃት ያደረሰው ተጠርጣሪ ቁጥጥር ስር ውሏል።
የመጨረሻው ወሬያችን የሚሆነው የወጣቷ ሚሊዮን ብር ሀብት የእሳት ራት ሆነ የሚል ነው። የወጣቷ ሚሊዮን ብር የእሳት ራት የሆነው እንዴት ነው? በጣም ልንሰማው የሚገባ ነው ብሎናል ውስጥ አዋቂያችን። ይህንን ነው የምንሰማው።
በጣም ጥሩ። ይቺ ወጣት ታሪኬን እንጂ ስሜን አትንገሩብኝ፣ ምክንያቱም ከታሪኬ ሰዎች ሊማሩ ይችላሉ በሚል ታሪኳን አካፍላናለች። ለቀጣይ ሕይወቷና ለቀጣይ ስራዋ ስንል ደግሞ ስሟን እንዳንገልጽ በጠየቀችን መሰረት ስሟን ከመግለጽ እንቆጠባለን። ይቺ ወጣት ለ12 ዓመታት ያህል በመካከለኛው ምስራቅ የስራ ዓለም ተሰማርታ በመቶ ሺህ ብሮች የሚቆጠር ጥሪት ገንዘብ ሰብስባ ወደ ሀገሯ ተመልሳለች። ባለታሪካችን ወንድሞቿን በዛው ሀገር ስላሉ የእነሱ ገንዘብ የእሷ ገንዘብ ተጨምሮ አዲስ አበባ ከተማ ውስጥ በሚገኝ አንድ ቦታ የመኖሪያ ቤት እየሰራች ትገኛለች። ከወራት በፊት ለምትሰራው ቤት፣ ለቤተሰብ ቤት ማለት ነው፣ ጉዳይ ለማስፈጸም ወደ አንዱ ክፍለ ከተማ ታመራለች። በሄደችበት ክፍለ ከተማ ውስጥም ገብታ ስትወጣ ተከትሏት አንድ ወጣት ይወጣና ይተዋወቃታል። ወጣቱም አብርሃም ተስፋዬ የተባለ ወጣት ነው ስትል ትገልጽልናለች። መኪና ይዞ ስለነበረም ወዴት መሄድ ትፈልጊያለሽ ልሸኝሽ ሲል ግብዣ ያቀርብላታል። አይ ግዴለም በታክሲ እሄዳለሁ ትላለች። መንገዴ ነው ለአንቺ ስል ሳይሆን ለእኔም ስል ስለሚሄድ ግዴለም ግቢ ይልና በያዘው ኮሮላ መኪና ውስጥ እንድትገባ ያግባባታል። እሺ ወደ ኡራኤል ነኝ ትላለች ወጣቷ። ኮሮላ መኪና ውስጥ ገብታም ጉዞ ወደ ኡራኤል ይጀመራል። በዚህ መሀል ስልክ ቁጥር ይለዋወጣሉ።
ስልክ ቁጥር ተለዋውጠው በሌላ ጊዜ እንደዋወል ተባብለው ኡራኤል ስትደርስ ወጣቷ ትወርዳለች። ወጣቷ ወርዳ ኡራኤል ጋር ወደ ቀጣይ ጉዞዋ ወደ ቀጣይ ስራዋ ትሰማራለች። ኡራኤል የሄደችበት ምክንያት ለምታሰራው ቤት የ finishing እቃዎች ለመግዛት እንደሆነ ትገልጻለች። እዛ ደርሳ እቃዎች በማየት ዋጋ በመጠየቅ ሱቆች በመዟዟር ታሳልፋለች። በመሀል ግን አንድ ስልክ ይደወላል። የእጅ ስልኳ ላይ hello ትላለች። አሁን ክፍለ ከተማ ውስጥ ያገኘሁሽ ልጅ ነኝ፣ እንዴት ነሽ? ደህና ነሽ ወይ? ጨረስሽ ወይ? ሲል ጥያቄ ያቀርባል። አይ ገና ነኝ አልጨረስኩም፣ ምን ነው እናጋጠመ ስትል ምላሽ ትሰጣለች። አይ ይዤሽ ልመለስ ስለፈለኩኝ ነው ያወረድኩሽ ቦታ ቆሜያለሁ የሚል መልስ ከወዲያኛው ስልክ ይቀርብላታል። ግድ የለም አመሰግናለሁ፣ በታክሲ እሄዳለሁ፣ ስለዚህ አትቸገር ስትል ምላሽ ትሰጣለች። ምንም ችግር የለውም ስትጨርሺ ደውይልኝ እዛው ቆሜያለሁ ይላል። ብዙ ሰዓት እቆያለሁ ስትል ምላሽ ትሰጣለች። አያሳስብሽ ይላል። በዚህ መሀል ሰዓታት ቆይታ ስትመለስ ያወረዳት ቦታ ቆሟል። ተያይዘው ወደ ቤቷ መሸኘት ይቀጥላል። በዚህ የመሸኘት ሂደት ላይ ምን እንደምትሰራ ክፍለ ከተማ ውስጥ ምን እንዳመጣት ጥያቄ ያቀርባል። የቤተሰብ ቤት እያሰራች እንደሆነ ትነግራለች። ኡራኤል ያመጣት ምክንያት ደግሞ የቤቱ የሚሆን እቃዎች ለመግዛት እንደሆነም ትገልጻለች። አብርሃም ተስፋዬ ሲተዋወቃት በዚህ ከጭውውታቸው መሃል በወሬያቸው መሃል ራሱን ሲገልጽ የአንድ ከፍተኛ የመንግስት ባለስልጣን አሁን በስራ ላይ ያሉ ከፍተኛ የመንግስት ባለስልጣን ወንድም እንደሆነ ይገልጻል። እኛም ባለስልጣን ስም ስታስተያይም ከአባት ስም ተመሳሳይ ስለሆነ በቀላሉ ታምነዋለች። 10 ዓመት ያህል ካናዳ ቆይቶ እንደመጣም በጭውውታቸው መሃል ይገልጻል። ቤቷ ደርሳ ከወረደች በኋላም በቀጣይ እንደሚገናኙ ስልክ ተለዋውጦ ስለነበር በቀጣይ ቀጠሮዎች መገናኘት ይጀምራሉ። በቀጣይ ቀጠሯቸው መገናኘት ላይ ሻይ ቡና እያሉ ሲያወሩ በሴት ልጅ ክፉኛ እንደተጎዳና ሴትን እንደማያምን ይገልጻል። ለሁለት ጊዜ ያህል ኃይለኛ ጉዳቶች እንደገጠሙትም ይነግራታል። የመጀመሪያው ጉዳቱ በምኖርበት ሀገር ካናዳ ያለው እዚህ አዲስ አበባ ውስጥ እጮኛ ነበረችኝ። እኔ እዛ ስራ እየሰራው በምልከው ገንዘብ እጮኛዬ ለቀጣይ ህይወታችን ቤት እንድትሰራ መሬት ገዝቼ በስሟ አድርጌ ነበር የሄድኩት። ያንን ገንዘብ እየላኩ ቤቱ ተሰርቶ አለቀ። የመምጫ ቀኔ ሲደርስ ወጣቷ ስልኳን አጥፍታ በእኔ በተላከው ገንዘብ በተሰራ ቤት ውስጥ ድል ባለ ሰርግ ተዳረች። በዚህ ምክንያት በፍቅር ህይወቴ ክፉኛ ተጓዳው። ግድ የለም ብዬ ከዚህ ካገገምኩ በኋላ ሌላ የፍቅር ህይወት ጀመርኩ። በዛ የፍቅር ህይወቴ ደግሞ ከአንዲት ሴት ጋር ተዋውቄ ያንን ረስቼ ህይወቴን ቀጠልኩኝ። በዚህ መሃል ተመልሼ ከካናዳ ከአመታት ቆይታ በኋላ መጥቼ ጋብቻ ለመፈጸም ቀጠሮ ሲይዝ ለካ ችኛዋ ደግሞ ከሌላ ሰው ጋር ግንኙነት ነበራትና አርግዛ ነበር። እኔ መምጣቴንና ሰርግ ለማድረግ መወሰኔን ስታቅ እርግዝናዋን ለማስወረድ ስትንቀሳቀስ ህይወቷ አለፈ። በዚህ ምክንያት የተጎዳው ሰው ነኝ ብሎ በቀላሉ አሳመናት። እናም እንድታዝነው አደረጋት። በሌሎች በቀጣይ ቀጠሮ ለዚህችው ልጅ የፍቅር ጥያቄ ያቀረበላት፣ እሷም ይህን የተጎዳ ሰው በፍቅር አክማለሁ በማለት በቀላሉ እጇን ሰጥታ እሺ አለች። ከዛም ወደ ቻይና እንደሚመላለስና የተለያዩ እቃዎች እንደሚያመጣ የባለስልጣን ወንድም እንደሆነም የተለያዩ ባለስልጣኖች እንደሚደውሉለት ስትቀርበው ነገራት። ስልክ ቁጥሩ ላይ የሚደወሉ ስልኮች በሙሉ ጓደኞቹ ናቸው። በኋላ ባጣረችው፣ በወቅቱ ግን ያኔ በባለስልጣን ስም ነው የተመዘገበው። ለምሳሌ አንድ ከፍተኛ ባለስልጣን ደወሉ ይልና የሚያወራው ከንቲባው ከሆኑ ስለ መሬት ጉዳዮች ያወራል። የሚደውሉት ግን እሳቸው ሳይሆኑ ጓደኛው ነው። ስሙ ግን በእኚህ ከፍተኛ ባለስልጣን በተለያዩ ከፍተኛ ባለስልጣኖች ስም መዝግቦ የሚያወራ፣ አዎ save አድርጓል።
Save አድርጓል።
ከተደወሉት ባለስልጣን ስራ ጋር የተያያዘ ወሬ ነው የሚያወራው። እናም ቻይና ልሄድ ነው፣ ዕቃ ላምጣ፣ በ15 ቀን ውስጥ አመጣለሁ፣ የምትፈልጊው ነገር ካለ የዚህ የቤታችሁ የሚሆንም ብሎ በመጀመሪያ ዙር 600,000 ብር ተቀበላት። ከ15 ቀን በኋላ እንደሚመጣ ገለጸ። ባለው በ15 ቀን ውስጥ መጣ። እቃው ጅቡቲ እንደተጫነ እንደደረሰ ገለጸ። ለሌላ ከፍተኛ ስራ ግን ወደ ዱባይ እንደሚሄድና እዛ መኪና ማምጣት እንደሚፈልግ በትንሽ ገንዘብ ላመጣልሽ እችላለሁ ብሎ ተጨማሪ ሌላ ገንዘብ ተቀብሎ ደግሞ ወደ ዱባይ ሄጃለሁ አለ። በእነዚህ ሁለት ጊዜ ያህል 600 ሺህ ብር 200 ሺህ ብር ከተቀበለ በኋላ ሌላ ሀሳቦችና ሌላ ማጭበርበር ዘዴዎች መጠቀም ጀመረ። በዚህ መሀል ወጣ ገባ ማለት አመጣ። ስልኳን ላለማንሳት መቅረት ትላለች ወጣቷ ታሪኩን ለኢትዮፒካ ሊንክ ስትገልጽ። በቀጣይነት የመጡት እቃዎች ጅቡቲ ደርሰዋል። ስለዚህ በየቀኑ 4 4 ዶላር እየቆጠረ ነው። እነዚህ ማስለቀቂያ ገንዘብ ያስፈልጋል። የመኪናውም ሲል ደግሞ ሌሎች ተጨማሪ ብሮች ተቀባበላት። አጠቃላይ ብሩ 1.2 ሚሊዮን ብር ደረሰ ትላለች ባለታሪኳ ጉዳዩን ለኢትዮፒካ ሊንክ ስትገልጽ። የባለስልጣናቶቹ ስልክ በዛው መሀል እንደጎረፈ ነው። ጉምሩክ እቃ ተይዟል፣ እባክህ አስለቅቅ የሚሉት ግን ጓደኞቹ ነው የሚደውሉት። በዚህ መሀል እያለ 1.2 ሚሊዮን ብሩን ከሰጠች በኋላ ጅቡቲ ለደረሰው እቃም ማስለቀቂያ የመጨረሻ 200 ሺህ ብር ከሰጠች በኋላ ታገኘው በነበረው ስልክ ጠፍቶ ከልጁ ጋር የመገናኘት ሂደቱ ተቋረጠ። በመሀል በዚህ ግንኙነታቸው 3 ወር ከ15 ቀን የቆዩት፣ በ3 ወር ከ15 ቀን ትውውቅ ነው 1.2 ሚሊዮን ብር የሰጠችው። በዚህ በ3 ወር ከ15 ቀን ትውውቃቸው በስህተት በአንድ ስልኩ ቁጥር ደውሎላት ነበረ። ያንን ስልኩ ቁጥር መዝግበው ነበር። ስትደውል ይጠራል። እናም ከወዲያኛው ድምፅ የተነሳው ግን የወሱ ሳይሆን የሌላ ሴት ነው። እከሌን አብርሃም ተስፋዬን ማግኘት እችላለሁ ስትል ጥያቄ አቀረበች። አይ እሱ የለም ምን ፈልገሽ ነው ስትል ስልኩን ያነሳችው ሴት ጥያቄ ታቀርባለች። እንደዚህ እንደዚህ አድርጎኝ ጠፋብኝ እባክሽኝ እርጂኝ ስትልም ታሪኳን ትነግራለች። እኔ ያለሁት ሐዋሳ ነው። በአንድ ወቅት እኔንም ተዋውቆኝ የተወሰኑ ማጭበርበሮች አድርሶብኛል። ያለበትን አውቃለሁ። በአስቸኳይ ወደ ሐዋሳ ነይ ስትል ትነግራታለች። ለቤተሰብ ሳትነግርም ሐዋሳ ጉዳይ እንዳላት አድርጋ ትሄዳለች። ሐዋሳ ደርሳም ጉዳዩን ለፖሊስ ካሳወቀች በኋላ ይህንን ወጣት በቁጥጥር ስር እንዲውል ታደርጋለች። ኢትዮፒካ ሊንክ የዚህን ወጣት ዘገባ መስራት ከጀመረ በኋላ የወጣቱን ታሪክ ከተለያዩ የሕግ አካላት ለማጣራት ሙከራ አድርገን ነበረ። እዚህ ጉዳዩ የተያዘበትም ፖሊስ ጣቢያ ጭምር። ይህ ሰው ከ5 ዓመት በፊት ሻኪሶ ላይ የአንድ ሃይማኖት አባት ነኝ በሚል ምዕመናንን ሰብስቦ ሙዳይ አዋጡ ስጡ እያለ የተለያዩ ገንዘቦች፣ ጌጣጌጦች ሲያሰባስብ ነበረ። በወቅቱም 1050 ግራም ወርቅ ከምዕመናን ከተሰበሰበ በኋላ አብረውት ካሉ ከሰበሰቡ አካላት ጋር ባንክ እናስገባ ብሎ ይዟቸው ከሄደ በኋላ አንድ ካፌ ውስጥ ተቀምጦ መጣው ጠብቁኝ ብሎ በጓሮ በር ወጥቶ ተሰውሮባቸዋል። በዚህም ድርጊቱ ጥፋተኛ ተብሎ 5 ዓመት ፍርድ ተፈርዶበት የ5 ዓመት እስር ቅጣቱን ጨርሶ ከወጣ ገና አንድ ዓመቱ ነው። ከዚህ በኋላ ነው እዚህ ልጅ ላይ የደረሰው። ይሄን ታሪክ ከሰራም በኋላም ሌሎች ባለታሪኮች ለማግኘት ሙከራ አድርገን የህግ ሂደት ላይ እንዳለ ገልጸውልናል። ሌላ 800 ሺህ ብር በዚሁ የተጭበረበረች ወጣትም እንዳለች ለማረጋገጥ ችለናል።
የሚገርም ነው። ለማንኛውም ሰዎች በጣም መጠንቀቅ አለባቸው።
አዎ።
በተለይ ደግሞ ከገንዘብ ጋር በተያያዘ፣ ከንብረት ጋር በተያያዘ በቀላሉ አለማመን ነው፣ መጠራጠር፣ ሰዎችንም ማማከር ጥሩ ነው። ስለዚህ የውስጥ አዋቂ ፕሮግራማችን በዚህ ተጠናቋል። ግዛቸው እሸቱን እናመሰግናለን።